500 ብር የመሬቱ ጉዳይ ላይ እንግዲህ ተመልሰናል። 500 ብር ተቀጥተሃል በሰዓቱ ስላልከፈልክ። እሺ ችግር የለውም፣ ዋናው መክፈሌ ነው። ችግር የለውም ልክፈል። እሺ አልኩ፣ ከፈልኩ። መሬቱን በስሜ እንግዲህ ወሰድኩ። ከዛ በኋላ ያለውን ምስቅልቅል ማውራት አልፈልግም። ይቅር ተከድኖ ይብሰል እና እስከ 2003 ድረስ ከማንኛውም የማህበራዊ የበጎ ፈቃድ ጉዳይ ጋዜጦችን እያሳተምኩ ጭምር የመለጠፉን አካባቢ pamphlet ጭምር ተነጥዬ 2003 ላይ የዓለም ገና ታነባለች የመጽሐፍ ዋንጫ የእግር ኳስ ውድድር በታዳጊዎች ተጀመረ። ክረምት ላይ ሰኔ ወር ትዝ ይለኛል ተጀመረ። ሄዶ ሄዶ 2009 ላይ 16 ዙሮች ከሄደ በኋላ ህዳር 9 እሁድ ቀን አበቃ። ከዛ በፊት በነበሩት የእግር ኳስ ውድድር መርሃ ግብሬ ከአንድም ሶስት ጊዜ ሜዳዎቻችን ታርሰውብናል፣ ጠፍተውብናል። ከአንድም ሶስት ሜዳዎች አጥተንበታል። አንዱ በባቡር መንገድ ስራ ነው። ገንዘብ ያው ወጪ አድርገን እንግዲህ ፈጣሪ በፈቀደ ሰው አስተባብረን ሰዎችን በነፃ አግዘውን ያስጠረግነው መሬት ነበር። እሱ ጭዳ እንደሆነ የወጣት መናኸሪያና መጫወቻ የነበረ የጭርተራ ሜዳ ነበር። ያንንም እንደዚሁ አስፋፍተን መሬት አፈር አስሞልተን ምን ብለን ደልድለን ሲታይ በጣም አሾይናውን እና በጣም የሚገርም ውድድር ነበረ። አይ ለስራ ይፈለጋል ተባለ። ረዥም ዓመት እንደውም ተቀምጦ አሁን አገልግሎት ለወጣቶች እየሰጠ ያለ ቤት ተቀመጠበት፣ ሜዳ ጠፋ። ከዛ ቀጥሎ ወጣት ማዕከልም ደግሞ ሄደን ለማዘጋጀት ፈለግን። ወጣት ማዕከል ውሃ እየያዘ አስቸግሯል፣ ይታደስ ተብሎ ታረሰ። ፕሮግራማችን ግን አልተቋረጠም። ጨፌ አካባቢም እንደዚሁ ለማስጠረግ ጥረን ነበረ እየሰራንበት እና እዛ እዚህ እዚህ እዛ እየተባለ የሜዳ እጦት እያንገላታውም ቢሆን 16 ዙሮች ሄዷል። 16 ዙር ሲሄድ እንዲሁ በቀላልና በዋዛ አይደለም የሄደው። ያልሄድንበት ያልሞከርንበት ቦታ የለም። ወለቴ ላይ ፕሮግራማችን ለማከናወን ሞክረናል። ወጣት ማዕከል ውጪ የሆኑ ሜዳዎች ላይ ትላልቅ ትምህርት ቤቶች ላይ ችግር ነበር፣ አዛ ነበር። ኦሮሚያ መሬት ሳታጣ open area የላትም። እንደውም 2008 አካባቢ መሰለኝ አንድ የሰበታ እግር ኳስ ፌዴሬሽን ያቋቋምነው ትዝ ይለኛል መሰለኝ ይሁን እና ስድስት ሜዳዎችን በዚህ በአንድ አመት ውስጥ ከምንሰራቸው ስራዎች ውስጥ ሊሰሩ ሊተገበሩ ይገባል ተብሎ እቅድ አውጥተን ነበረ በወቅቱ የነበርነው ኮሚቴ። እና በሚገርም አጋጣሚ ሶስት ሜዳን በአንድ ቦታ ላይ ጨፌ ሜዳ ላይ በወቅቱ የነበረው ከንቲባ እድል ሰጥቶን እና የሚገርም ስራ ሰርተን ነበር። አንድ የፉትሳል ሜዳና መለስተኛ የፊፋን ሕግ ባያሟላም 8-1 ማጫወት የሚችል ሁለት ሜዳዎችን፣ አንዱ ደግሞ ለፉትሳል ማጫወት የሚችል ስታንዳርዳቸውን የጠበቁ ማለት ይቻላል ጥሩ ደልድለን በጥሩ ሁኔታ ተሰርቶ ነበር እና ያ ሜዳ በጣም ነው የሚያሳዝነኝ። Open area ላይ በየከተማው ልጆች መጫወቻ ይኑራቸው የሚል እቅድ ይዘን ስንመጣ አንደኛ በወቅቱ የነበረው movement የትምህርት ቤትን መስታወት ያሰብራል ምናምን፣ ልጆች ረብሻ ቢያነሱ ትምህርት ቤቶች ላይ ስለሚቀ